እንደምን ዋላችሁ ተመልካቾች፣ የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ወደ እናንተ እናደርሳለን። ቀኑ ዛሬ ህዳር 4 ቀን 2013 ዓ.ም ነው። ከመረጃዎቹ ጋር መልካም ቆይታ ይሆንላችሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከእስራኤል የውጭ ጉዳይ ሚኒስትር ጋቢ አሽክናዚ ጋር በኢትዮጵያ ወቅታዊ ጉዳይ ዙሪያ የስልክ ውይይት ማድረጋቸውን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። በውይይቱም የፌዴራል መንግስት በሀገር ውስጥ የተረጋጋ ሰላምና ጸጥታ እንዲኖር ለማድረግ የህወሓት ቡድንን ይዞ ለፍርድ ለማቅረብ ቁርጠኛ ሆኖ እየሰራ መሆኑን አቶ ደመቀ ለጋቢ አሽክናዚ ገልጸውላቸዋል ነው የተባለው። የእስራኤል መንግስት በኢትዮጵያ የተከሰተውን የበረሃ አንበጣ ለመከላከል ለኬሚካል መርጫ የሚሆኑ ሰው አልባ በራሪ ቁሶችን በመስጠት እንዲሁም ደግሞ የባለሙያ ግብረ ኃይል በመላክ ላደረገው ድጋፍም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ምስጋና ማቅረባቸውም ተገልጿል። የእስራኤል የውጭ ጉዳይ ሚኒስትር ጋቢ አሽክናዚ በበኩላቸው የኢትዮጵያን ወቅታዊ ሁኔታ በቅርበት እየተከታተሉ እንደሚገኙና በደቡብ አፍሪካ አደራዳሪነት የሚካሄደውን ታላቁን የህዳሴ ግድብ የሶስትዮሽ ድርድርም ውጤት ላይ እንደሚደርስ እምነታቸው መሆኑን መግለጻቸውን የውጭ ጉዳይ ሚኒስቴር በድረገጹ ላይ አስነብበዋል። በሌላ ዜና የቀድሞ የሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ዶክተር ሙሉ ነጋ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሰየማቸውን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልል የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁም የሚታወስ ነው። በጸደቀው ደንብ መሰረትም ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሰየማቸውን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ይፋ አድርገዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉን የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል የሚሾሙ መሆኑም ተመልክቷል። ይህ በእንዲህ እንዳለ ዶክተር ደብረጽዮን ገብረ ሚካኤል፣ አቶ ስብሃት ነጋ፣ አቶ ጌታቸው አሰፋና ወይዘሮ ፈትለወርቅ ገብረ እግዚአብሔርን ጨምሮ ሌሎች በጠቅላላው 60 የሚሆኑ የህወሓት አመራሮች ላይ የእስር ትዕዛዝ ማውጣቱን የፌዴራል ፖሊስ ኮሚሽን አስታውቋል። ፖሊስ ኮሚሽኑ የእስር ትዕዛዙን ያወጣው የህወሓት ቡድንን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል ፈጽመዋል የተባሉና የሀገር ህልውናን አደጋ ላይ በመጣል እንዲሁም ደግሞ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ድርጊት ተጠርጥረው መሆኑንም አስታውቋል። የቡድኑ አባላት ከኦነግ ሸኔና ከሌሎችም የጥፋት ኃይሎች ጋር በመቀናጀትም በተለያዩ ክልሎች ሀገርን የማፍረስ ተልዕኮን የሚያስፈጽሙ ሰዎችን በመመልመልና ትግራይ ክልል ድረስ በመውሰድ ለእኩይ ተልዕኳቸው ስኬት የተለያዩ ስልጠናዎችን በመስጠት መጠርጠራቸውን የፌዴራል ፖሊስ በመግለጫው ላይ ጠቅሷል። ከዚህ በተጨማሪም የገንዘብና የቁሳቁስ ድጋፎችን በማድረግና በተለያዩ የሀገሪቱ አካባቢዎች ብሔርን ከብሔር በማጋጨት እንዲሁም ደግሞ በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማነሳሳት በርካታ ንጹሐን ዜጎች እንዲገደሉ በአካልና በንብረት ላይም ከባድ ጉዳት እንዲደርስ አድርገዋል ተብለው በመጠርጠራቸው የፌዴራል ፖሊስ ኮሚሽን በቡድኑ አመራሮች ላይ የእስር ትዕዛዝ አውጥቼባቸዋለሁ ብለዋል። ተጠርጣሪዎቹ በከፍተኛ የሀገር ሀብት ምዝበራና ዘረፋ እንዲሁም ደግሞ በሰብአዊ መብት ጥሰት ወንጀሎችም የሚፈለጉ መሆናቸውን ኮሚሽኑ በመግለጫው ላይ ጨምሮ አመልክቷል። ከዚሁ ጋር በተያያዘ ዜና የፌዴራል ፖሊስ ኮሚሽን ንስር አጋር እንዲሁም ደግሞ ስብሃትና ልጆች የተሰኙ የጥበቃ አገልግሎት ኤጀንሲዎችን ጨምሮ ሌሎች 11 የግል ጥበቃ ኤጀንሲዎችን በህገወጥ መንገድ ሲንቀሳቀሱ ነበር በሚል ማገዱን አስታውቋል። ኮሚሽኑ ትላንት ማምሻውን ባወጣው መግለጫ እንዳስታወቀው አንዳንድ የግል የጥበቃ ኤጀንሲዎች የተቋቋሙበትን የመንግስትና የግል ተቋማትን የመጠበቅ ዓላማን ወደ ጎን በመተው ከቀጠሯቸው የጥበቃ አባላት መካከል ለሌላ እኩይ ተግባር የመረጧቸውን በመመልመል ለተቋም ጥበቃ የተሰጣቸውን የጦር መሳሪያ በማስታጠቅና በማሰማራት በህዝብና በመንግስት ተቋማት እንዲሁም ደግሞ በተለያዩ አካላት ላይ ጥቃት ለመፈጸም እየተንቀሳቀሱ መሆኑን ደርሼበታለሁ ብለዋል። ለአብነትም ካሳለፍነው 2012 ዓ.ም ጀምሮ እስካሁን ድረስ እነዚህ የግል ጥበቃ ኤጀንሲዎች በቀጠሯቸው የጥበቃ አባላትና ተባባሪዎቻቸው ባንኮችንና የተለያዩ ድርጅቶችን ሲዘርፉና ሲያዘርፉ ቆይተዋል። በዚህም ከ35 ሚሊዮን ብር በላይ የሚገመት ገንዘብና ንብረትም ዘርፈዋል፣ እንዲዘረፍም አድርገዋል ሲል ኮሚሽኑ በመግለጫው ላይ ጠቁሟል። ከዚህ በተጨማሪም ኤጀንሲዎቹ ተቋማቱን እንዲጠብቁበት የታጠቁትን በርካታ የጦር መሳሪያ ይዘው መጥፋታቸውንም አሳውቋል። እነዚህ ከተልዕኳቸው ውጪ እንደሚንቀሳቀሱ ተደርሶባቸዋል የተባሉት የግል ጥበቃ ኤጀንሲዎች ወቅታዊውን የአገር ሁኔታ በመጠቀም በህብረተሰቡ እንቅስቃሴ ላይ ጥቃት እያሴሩ እንደሆነም ደርሼበታለሁ ብሏል የፌዴራል ፖሊስ ኮሚሽን በመግለጫው። በመሆኑም በድምሩ 14 የግል ጥበቃ ኤጀንሲዎችን ለሀገርና ለዜጎች ሰላምና ደህንነት ሲባል ስራቸውን እንዲያቆሙ ከመወሰን ባለፈም በአስቸኳይ ስራቸውን አቁመው ለፌዴራል ፖሊስ ኮሚሽን ሪፖርት እንዲያደርጉ መጠየቁንና እስካሁን ባለው ሀገር የማተራመስና ህገወጥ ስራ ተያይዞም በህግ የሚጠየቁ እንደሚሆን የፌዴራል ፖሊስ ኮሚሽን ገልጿል። የአፍሪካ ህብረት ኢትዮጵያዊ የደህንነት ኃላፊን ከስራ ማሰናበቱን አስታውቋል። ህብረቱ የደህንነት ኃላፊው የነበሩት ሜጀር ጄኔራል ገብረ እግዚአብሔር መብራቱ መለሰን ከስራቸው ያሰናበተው ኢትዮጵያ የታማኝነት ጥያቄ ስላነሳችባቸው መሆኑንም አመልክቷል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ህዳር 2 ቀን 2013 ዓ.ም ለሜጀር ጄኔራል ገብረ እግዚአብሔር መብራቱ መለሰ የስራ ስንብት ደብዳቤ መስጠታቸውን ያመለከቱ ሲሆን፣ ውሳኔው የኢትዮጵያ መንግስት በግለሰቡ እምነት እንደሌለው ከአንድ ቀን በፊት ካስታወቀ በኋላ የተከተለ መሆኑን ሮይተርስ ዘግቧል። ከኢቢኤስ አዲስ ነገር የቀን ዜናችን ወደ ዓለም አቀፍ መረጃዎች አምርተናል። የአሜሪካ የደህንነት ተቋማት ዶናልድ ትራምፕ ምርጫው ተጭበርብሯል በሚል ያቀረቡትን ክስ ውድቅ አድርጎታል። የአሜሪካ የሀገር ውስጥ ጉዳይ ሚኒስቴርና የሚመለከታቸው መስሪያ ቤቶች ባወጡት የጋራ መግለጫ እንዳመለከቱት በቅርቡ የተካሄደው የአሜሪካ ምርጫ ደረጃውን የጠበቀ፣ በአሜሪካ ታሪክ እጅግ ደህንነቱ የተጠበቀና ምንም አይነት እንከን የሌለው ነው ብለዋል። የፌዴራል ተቋማቱ አክለውም በፕሬዚዳንት ትራምፕ ከ2.7 ሚሊዮን በላይ የመራጮች ድምፅ ጠፍቷል በሚል የቀረበው ቅሬታ ማስረጃ የሌለው ነው በሚል ውድቅ አድርገውታል። የአሜሪካ የሀገር ውስጥ ጉዳዮች ሚኒስቴር የዘንድሮ ምርጫ የተሳካ፣ ነፃና ከመጭበርበር የጸዳ መሆኑን ጨምሮም አስታውቋል። ፕሬዚዳንት ትራምፕ በተደጋጋሚ ምርጫው ችግር አለበት በማለት በተደጋጋሚ መናገራቸውን ቢቢሲ በዘገባው ላይ አስታውሷል። ካናዳ የሆንግ ኮንግ ወጣቶች ወደ ሀገሯ ገብተው እንዲሰሩ የሚያስችል ልዩ ልዩ የቪዛ እድል ማመቻቸቷን አስታውቃለች። የካናዳ ዜግነት ጉዳይ ሚኒስቴር እንዳስታወቀው ባለፉት 5 ዓመታት ጊዜ ውስጥ የሁለተኛ ደረጃ ትምህርታቸውን ያጠናቀቁ የሆንግ ኮንግ ወጣቶች ወደ ካናዳ እንዲገቡ ልዩ እድል ተመቻችቷል። የዜግነት ጉዳዮች ሚኒስቴር ማርኮ ማንዲሶኒ የሆንግ ኮንግ ወጣቶች በካናዳ ባለው የስራ እድል ተጠቃሚ እንዲሆኑ ብሎም ደግሞ የመኖሪያ ፈቃድ እንዲያገኙ ሁኔታዎች ምቹ እናደርጋለን ብለዋል። የሆንግ ኮንግ ወጣቶች ያሉባቸውን ፖለቲካዊ ጫናዎች የምንረዳ በመሆኑ ወጣቶቹ ወደ ካናዳ እንዲገቡ የሚያስችሉ እርምጃዎች ወስደናል ብለዋል የካናዳ ባለስልጣናት። እንደ አልጀዚራ ዘገባ ካናዳን ጨምሮ በርካታ የምዕራብ ሀገራት በሆንግ ኮንግ የዴሞክራሲ አቀንቃኞች ላይ የደረሰ ያለው የመብት ጥሰት ያሳስበናል ማለታቸውም የሚታወስ ነው። የተባበሩት መንግስታት ድርጅት በሊቢያ ጦርነት እየተፋለሙ ያሉ ተቀናቃኞች አዲስ የደረሱትን የሰላም ስምምነት ተግባራዊ ሊያደርጉ መሆኑን አመልክቷል። በሰላም ስምምነቱ መሰረት ሁለቱ ተፋላሚ ኃይሎች ከምስራቅ ወደ ምዕራብ የሀገሪቱ ክፍሎች የሚያገናኘውን ዋና መንገድ በአስቸኳይ ይከፍታሉ ተብሎ እንደሚጠበቅም የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት ኃላፊዎችን ጠቅሶ ሮይተርስ እንደዘገበው ሁለቱ ባላንጣ የሊቢያ ተፋላሚዎች ጦርነቱን አቁመው ሰላማዊ አማራጮች ላይ ትኩረት ያደርጋሉ ብለዋል። በጄኔቫው የሊቢያ የሰላም ስምምነት መሰረትም ከፈረንጆቹ ጥር ወር ወዲህ በሊቢያ ጦርነት የተስፋፋ ያሉ የውጭ ሀገራት ቅጥረኛ ወታደሮች ወደ ትሪፖሊና ወደ ቤንጋዚ ከተሞች እንዳያቀኑም ያደርጋል። ይሁንና በርካታ የሊቢያ ዜጎች ይህ የሰላም ስምምነት ውጤታማ ይሆናል ብለው እንደማያስቡም መረጃዎች ያሳያሉ። ተመልካቾች፣ በመከታተል ላይ ያላችሁት የኢቢኤስ አዲስ ነገር የቀኑን ዘገባችንን ነው። ከማብቃታችን በፊት ግን አንድ መልእክት ወደ እናንተ እናደርሳለን። እንግዲህ ተመልካቾች፣ የዕለተ አርብ የቀን የዜና መጽሔት ጥንቅራችን እስካሁን የተከታተላችሁትን ነበር የሚመስለው። በምሽቱ የዜና መጽሔት ጥንቅራችን ደግሞ ሌሎችን መረጃዎች ጨምረን በድጋሚ የምንገናኝ ነው የሚሆነው። እስከዛው ድረስ መልካም ጊዜ እንዲሆንላችሁ ተመኝተናል። ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር